እንዴት ናችሁ? እንደምን ከረማችሁ? ውድ የቤተሰብ ጨዋታ ከፍቅር ጋር ታዳሚዎች እንደምን ከረማችሁልኝ? የቤተሰብ ጨዋታችንን አሁን ጀምረናል። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በፍቅር ጋብዛችኋለሁ። የዛሬ ጨዋታችን ምን ይመስላል? ድሮ አዋቂዎች ሲያወሩ ወላጆች ልጆቻቸውን በአይናቸው ንካው አይነት ነገር ይላሉ፣ ወይም ደግሞ ያስወጡናል በቃል ተናግረው ወደ ጓዳ ግቡ፣ ከዛ ደግሞ ሀሳብ አስተያየት መሀል ላይ መስጠት አይቻልም ምናምን። እኛም እንግዲህ ተሰብስበን ወደ ቢጤዎቻችን እንሄድ ነበረ። ይህ ነገር ትክክል ነው አይደለም፣ ብዙ ክርክር የሚያስነሳ ጉዳይ ነው። ግን እኔ አሁን የምነግራችሁን ገጠመኝና ቀጥዬ የምነግራችሁን ገጠመኝ ሳስብ ወላጆቻችን የሚከለክሉበት ምክንያት ነበራቸው ብዬ አስባለሁ። ምን ሆነ መሰላችሁ? አንድ ጊዜ ሙና የምትባል ሴትዮ ናትና ልጇን አዝላ ስራ እየሰራች ነው ቤት ውስጥ። በዚህ አጋጣሚ የእናቶችን ኃላፊነት አዝሎም አቅፎም ድሮ መፍጨት፣ ወንዝ ወርዶ ውሃ መቅዳት ምናምን ነበር። አሁንም አይቀርም እኮ በዘመናዊ ኑሮ ውስጥም ትንሽ ሴት ላይ ያሉ ጫና ልጅ በማሳደግ በቤት ውስጥ ኃላፊነት ስራ ቢኖራት እንኳን ይበዛል። አቤት ተይኔ ያህል ካሰማ እንተጋገዝ ለማለት ነው። እና ያቺ አዝላ ስራ ትሰራለች። ስራ እየሰራች ጎረቤቷ አንድ አዛውንት ሴት በሯን ይመታሉ። ከዛ ስትከፍት ተያዩ እና እርጅና ላይ ያሉ ሰው ናቸው። እርጅናና ሕፃንነት እንዴት እንደሚነፋፈቁ እንዴት እንደሚቀናኑ ታውቃላችሁ። እና የታዘለችዋ ልጅ ሲያዩ ከዓይኔ ያውጣሽ የኔ እናት ስታምሪ ምናምን ብለው በቃ ጉጉት ብለው ሳሟት። የሙና ልጅ ግን ደስ አላላትም እና ፊቷን በጣም እንትን አለችው። ሲያወሩ ዝም ብላ ኮስተር ብላ ነው የምታያቸው። ምንም ደስተኝነት አይታይባትም። ከዛ መጨረሻ ላይ ጮክ ብላ ነው የተናገረችው ይህንን ንግግር። ምን ትመስላለች ስታስጠላ! እማዬ ፊቷ ምንድን ነው የሚመስለው? ኧረ አትሳሚያት ታስጠላለች። እና እናትየው በጣም ነው የደነገጠችው። ምን ማድረግ ትችላለች? እነዚህ ቃላት ከወጡ በኋላ ሴትየዋ ጋር ከደረሱ በኋላ መሰብሰብ አትችልም። ምንም እንኳን ሴትየዋ ከሄደች በኋላ ልትቀጣት ብትችልም ልጇን እነዛ ቃላት ተሰብስበው ሴትየዋ ጋር ከደረሱ በኋላ የሚያመጡትን ስሜት መመለስ አትችልም። እጅግ በጣም ፈታኝና የሚያስደነግጥ ገጠመኝ ነበር። ስታስጠላ ፊቷ ምን ይመስላል? ይቺ ልጅ ብዙ የህይወት ገጠመኝ የላትም። ማለት እድሜ እንደዚህ እንደሸበሸበው በመኖር ሂደት ውስጥ ብዙ ፈተና አልፎ የመጣ ተፈጥሮ መሆኑን ከዛ ደግሞ ከሷ የጀመረ ህይወት ወደ ማጠቃለያው አካባቢ ሲቀርብ እንደዚህ አይነት ነገር እንደሚደርስበት አታውቅም ልጅቷ። አስተያየት የሰጠችው ወይም መናገር የፈለገችው ባልደረሰችበትና ህይወት እድሉን ባልሰጣት ባልኖረችበት ገጠመኝ ውስጥ ነው። በአሁን በልጅነት ውስጥ ሆና የተናገረችው ንግግር ነው። ያው ልጆች ግልጽ ስለሆኑ ምን ይላሉ እናቶች? እንስሳውን ልጄን ይላሉ። እንስሳውን ልጄን ማለት ባህል ያልገራው፣ ሃይማኖት ያልገራው፣ አብሮ መኖር ከሰው ጋር እድሜ ምናምን ያላስተማረው ልክ በቃ ዝም ብሎ ሰውን ብትለቁት ዝም ብሎ በነጻነት እንደ ልቡ የሚኖር ፍጥረት ነው። ስለዚህ እንደዛ እንስሳውን ልጄን ይላሉ እና እሷ እንደዛ ነገር ናት። ምንም የምታውቀው ነገር የለም። በብዙ process ውስጥ አላለፈችም። ቀጥታ የተሰማትንና ስታይ ውበት ያልመሰላትን ነገር ነው አስተያየት ሰጥታ ያለፈችው። እና በዚህ ገጠመኝ መነሻነት እንድንጫወት የምፈልገው ነገር እኛም እውቀቱ በሌለን ችሎታው በሌለን ነገር ላይ አስተያየት ስንሰጥ፣ ሀሳብ ስንሰጥ ልክ እንደዚህ የሚያሳፍር ነው የሚሆነው። በቦታው ላይ እኛ የምናውቅ መስሎን ነው አስተያየት የምንሰጠው ወይም በጉዳዩ ላይ መናገር እችላለሁ በሚል ልበ ሙሉነት ነው የምናወራው። ግን ያ ነገር ሰዎች ጋር ሲደርስ ልክ እንደ ሕፃኑ አይነት ልብ የሚሰብር የሚያሳፍር ነገ እንድትደበቁ የሚያደርግ እነዛ የሚሰሟችሁ ሰዎች ስለ እናንተ የሚሰጡት ግምት አነስተኛ እንዲሆን የሚያደርግ ነው የሚሆነው። እና ሀሳብ ስትሰጡ በምታውቁት ጉዳይ ላይ ይሁን፣ የምናውቀውን ብቻ እንናገር። አንዳንዴ ዝምታም ማወቃችንን ብስለታችንን ማሳያ ይሆናል። ሁልጊዜ የማውራት ግዴታ ውስጥ መውደቅ የለብንም ነው እምላችሁ። የዛሬ ጨዋታ ይችን ትመስላለች። ሳምንት ደግሞ በሌላ የልጅነት ገጠመኝ ነው የምመጣው። ወይም ደግሞ ልጆች እንዴት ከአዋቂዎች ጋር ያለ ህይወት ልምድ ሲጋለጡ ሊያመጡ የሚችሉትን ነገር ነው ማሳያችሁ። በልጅነት ውስጥ ራሳችን እንድናይ እናንተ መሰል ገጠመኝ ካላችሁ ልታካፍሉኝ ትችላላችሁ። እንጨዋወታለን። የቤተሰብ ጨዋታ ከፍቅር ጋር ለዛሬ በዚህ ላይ ይጠናቀቃል። ሳምንት በሌላ ገጠመኝ እንገናኛለን። ሰላም ሁኑልኝ።